ሰላም ሰላም ውድ የሜቢ ቲዩብ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ? ሰላማችሁ ብዝት ይበል በያላችሁበት። ኢትዮጵያ ሀገራችንን ሰላም ያደርግልን። ሰላም ስንሆን ነውና ሁሉም ነገር ማድረግ የምንችለው። ዛሬ እንግዲህ የቀረፋን የቅርንፉድን ጠቀሜታ ለጸጉር ያለውን እናያለን። እንግዲህ ቅርንፉድ ለጸጉር ያለውን ጠቀሜታ እጅግ በጣም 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 የጎላ ነው። በአግባቡ ከተጠቀምነው በቅባትም መልኩ ይዘጋጃል። ቅባቱንም ቤት ማዘጋጀት እንችላለን። እንግዲህ ቀረፋ ወይም ቅርንፉድ፣ አይምን ቅርንፉድ የሚባለውን የቡና ቅመም የሚባለው በኢትዮጵያም በብዛት በስፋት ይገኛል። ማንኛውም ሱቅ እናገኘዋለን። ይህንን በመግዛት በመውቀጫ ነገር ወይም በመፍጫ ትንሽ ገርደፍ፣ በጣም ከደቀቀ ቅባቱ ጋር አብሮ ይወጣና ፀጉራችን ላይ እንዳያሳክከን ትንሽ ገርደፍ ካደረግን በኋላ በምንፈልገው ውሃ ላይ፣ ሞቅ ባለ ውሃ ላይ ውስጥ ዘፍዝፈን ውሃውን በማጥለያ በማጥለል spray በማድረግ ፀጉራችን ማሳጅ ከመታጠባችን በፊት ማሳጅ እያደረግን ፀጉራችንን treat ማድረግ እንችላለን። በዚህ በቅርንፉድ ውሃ ማለት ነው። እንደዚህ ነው መልኩ እንደምታዩት። በተለይ ለሳሳ ፀጉር በጣም ከውስጥ በማፋፋት በማብዛት በጣም የታወቀ ነውና በጣም አሪፍ ነው። ሽታውም ደስ ይላል። ቅባቱንም በቤት ውስጥ ማዘጋጀት እንችላለን። ጠንካራና በጣም ውብ የሆነ ፀጉር እንዲኖረን ነው የሚያደርገው። በጣም ነው የምትወዱት፣ ሞክሩት። እኔ በጣም እየተጠቀምኩት ነው። በጣም ፀጉሬ ይነቃቀል ነበረ። በጣም ለውጥ ያመጣል ማለት ነው። Spray፣ በተለይ spray እያደረጋችሁ ቅባቱን በጣም አሪፍ ነው። ግን በገበያ ላይ ቅባቱን ብንገዛ በጣም ውድ ውድ ናቸው፣ በጣም ውድ ናቸው። እና ይህንን ከማድረግ ግን ባያችሁት መሰረት ገርደፍ ገርደፍ ካደረግን በኋላ እሳት ላይ፣ ቀስ ባለ እሳት ላይ ጥደን ቅባቱን ማዘጋጀት እንችላለን። በኮኮናት ከፈለጋችሁ፣ በፈለጋችሁት ባለን ቅባት ማዘጋጀት እንችላለን ቤት ውስጥ። እና ፀጉርን ቀብቶ ማሳጅ ከተደረገ በኋላ በወፍራሙ እንደዚህ እየሰራን በጣም ያማረ ለውጥ፣ እኔ እንጃ በቃ እንዴት እንደምትወዱት ሞክሩት፣ በጣም ሞክሩት ነው የምላችሁ። እኔ በእውነት በጣም በጣም ትልቅ ለውጥ ነው ያመጣልኝ እኔ ላይ። እና ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ like፣ share በማድረግ፣ comment ስር በመጻፍ አበረታቱን። አዳዲስ የሆኑ ቪዲዮዎችን እንለቃለን እና በርቱ፣ አበረታቱኝ። ቆንጆ ነው፣ በጣም ነው የምትወዱት ይሄንን